ሰላም ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። በቀጠለ የሰሜኑ ግጭት በዕለተ ማክሰኞ ከረፋድ የተሰሙ መረጃዎችንና ሌሎችም በጥንቅራችን አሰናድተን ይዘን ተገኝተናል። አሁን ካለው ውጊያ ጋር በተያያዘ የወልዲያ ከተማ ጉዳይ በእጅጉ እያነጋገረ ነው። ወልዲያ ተከበበች ወይስ በህወሓት ቁጥጥር ወደቀችም? በዚህ ዙሪያ በዕለቱ ያሉትን መረጃዎች አካተናል። ዘርዘር አድርገን ወደ እናንተ እናደርሳለን። አንድ ያፈተለከ ኢሜይል የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ እና ደብረጽዮን ግንኙነት ማድረጋቸውን አመልክቷል። ድርጊቱ የኢትዮጵያን ሉዓላዊነት የሚጥስ ነውም እየተባለ ነው። በዚህ ዙሪያ የወጣውን አነጋጋሪ መረጃ በጥንቅራችን አካተነዋል። የህወሓቱ ቃል አቀባይ ጌታቸው ረዳ በአሁኑ አዲሱ የህወሓቱ ወረራ ዙሪያ ማብራሪያ ሰጠም። ጦርነቱ እንዴት ተጀመረ በሚለው ዙሪያ የአማራ ልዩ ኃይልን ተወቃሽ ሲያደርግም ታይተዋል። በአንድ ቦታ ተወዛግበን ከነ ፊልድ ማርሻል ብርሃኑ ጁላ ጋርም በዚህ ዙሪያ ተወያይተን ነበረ። ነገር ግን አልሆነም። እናም ጦርነቱ ፈነዳ ብለዋል። ከዚህ ውጭም ፍላጎታችን ኮምቦልቻና ባህር ዳር አይደለም ወልቃይት ነው ሲልም ተናግሯል። በዚህ ዙሪያ የምናደርሳችሁ መረጃ አለም። የህወሓት እውነተኛ የወረራ ዓላማና ስትራቴጂ ግልጽ ሆኗል። አጀንዳውን የሚያከሽፍበትን እንቅስቃሴ ከመከላከያ በኩል መኖሩ ጸጉሩን እያስነጨው ነው። ህወሓት ወደ አማራና አፋር በተሻለው ፍጥነት፣ በተሻለው መስዋዕትነት በፈጣኑ ሰፊ መሬት ከያዘ በኋላ ድርድር እንዲደረግ ሊጠይቅ እየተሰናዳ ነው። ከአሁኑ የስትራቴጂው አካል የሆነ ዘመቻ እያስተገበረ ነው። እቅዱን የሚያከሽፍበት የመከላከያ ስትራቴጂ ጀርባውን እያላበ ነው። ምንድን ነው ካሉ መልስና ዝርዝር ጉዳዩን ከመረጃችን ያገኙታል። የኤርትራው ማስታወቂያ ሚኒስቴር ከሰሞኑ የህወሓት ጥቃት ጋር በተያያዘ አንድ ሀሳብ አንስቶ ዓለም አቀፉ ማህበረሰብንና ሚዲያውን ብሎም ሰብአዊ መብት ተሟጋቾች ነን የሚሉ አካላትን ሞግተዋል። ሚኒስትሩ ምን አሉ? አጠር አድርገን በረፋዱ መረጃችን ይዘነዋል። እስከ ፍጻሜው ቆይታውን ከሐናን አዲስ ጋር ያደርጉም። ህወሓት ወልዲያን ተቆጣጠረ ወይስ ከበበም? በትላንትናው ዕለት በወልዲያ አቅራቢያ ሮቢትና ጎብዬ መሃል ውጊያዎች ሲደረጉ የነበረ ሲሆን በዛሬው ዕለት የህወሓት ኃይሎች ወልዲያን ተቆጣጥረዋል የሚል መረጃዎች እየወጡ ይገኛሉ። አንዳንድ መረጃዎች ደግሞ ከተማው ተከባለች እንጂ የህወሓት ኃይል ወደ ከተማው አልገባበት ሁኔታ የለም እያሉ ይገኛሉ። በዚህ በኩል እስካሁን ድረስ በመንግስትም ሆነ በህወሓት በኩል የተሰጠ መረጃ የለም። በትላንትናው ዕለት ህወሓት ወልዲያን ተቆጣጠረ በሚል የተለያዩ የውጭ ሚዲያዎች መረጃ አሰራጩ መሆኑ የሚታወስ ሲሆን ህወሓት አልተቆጣጠርኩም ሐሰት ነው ሲል ለሚዲያዎቹ ተናግሯል። አልጀዚራና ጋሮዌ ኦንላይን እንደዚሁም የህወሓት የውጭ አክቲቪስቶች በዚህ ዙሪያ ወልዲያ ተያዘች በማለት በሰፊ መረጃዎችን ሲያሰራጩ ነበረ። ቀደም ብሎ የኢትዮጵያ መንግስት ከወልዲያ በቅርብ ርቀት የምትገኘውን ቆቦ ከተማ መልቀቁን የገለጸ መሆኑን የሚታወስ ሲሆን በአሁኑ ሰዓት ግን በወልዲያ ዙሪያ እስካሁን ያለው ነገር የለም። ሆኖም መረጃዎቹ ግን የሚያመለክቱት ህወሓት የጋሸናን መስመርን ለመያዝ ከፍተኛ ውጊያ እያደረገ ይገኛል ተብለዋል። መንግስት ይህንን የሚያደርገው ስቦ ለመምታት እንደሆነ እየተነገረ ነው። ነገር ግን ህወሓት የወልዲያና የጋሸናው መንገድ ቆርጦ ከያዘው ድጋሜ ከባድ መስዋዕትነት እንደሚያስከፍል ነው የሚነገረው። ነገር ግን ህዝቡ ድጋሜ እየተጎዳ ነው። አማራው ህዝብ በህወሓት ወረራ ድጋሜ እየተፈናቀለ ነው። አማራው ብቻውም ሳይሆን በአፋርም የህወሓት ኃይሎች በርካታ ቦታዎችን እየያዙ ዜጎችን በከፍተኛ መጠን እያፈናቀለ ይገኛሉ። በተለይም ህወሓት በሞጃ አቅጣጫ የወልዲያውንና የጋሸናውን መስመር መቆጣጠር ከቻለ እጅግ ከባድ መስዋዕትነት ማስከፈሉ አይቀርም። እናም ይህ ግንባር ህወሓት ሰብሮ እንዳይገባበት ጠንካራ መከላከል ያስፈልጋልም። በአሁኑ ሰዓት መሬት ላይ ያለው የውጊያ ሁኔታ በፍጥነት የሚለዋወጥ ሆኖ ነው የታየው። ህወሓት በአፋርም ሆነ በወሎ ግንባር በከፈተው ጥቃት የትም እንደማይደርስ ይታወቃል። ዋና ዓላማው ወልቃይትን ለመያዝ ነው። ይህን ግንባር በመፍራቱ ምክንያት በቆቦና በአፋር አቅጣጫ ከፍተኛ ወረራ እያካሄደ ነው። መንግስት እስካሁን በጉዳዩ ላይ ግልጽ ማብራሪያ አልሰጠም። ምናልባትም ዛሬ መግለጫ ሊሰጥ ይችላል ተብሎ ይጠበቃል። ህወሓት በርካታ ሰራዊቱን እያስፈጀም ቢሆን ወደፊት መግፋቱን ቀጥለዋል። መንግስት ጸረ ማጥቃት እርምጃ ሲጀምር የበለጠ ሰራዊቱን እየገበረ እንደለመደው ወደ ኋላ መመለሱ አይቀርም። ይሁን እንጂ ከመሃል ህዝቡ መስዋዕትነት እየከፈለ ነው። የአምናው ቁስል ሳይሽር ሌላ እየተደረበበት ነው። በቀጣይ መረጃም አሁንም ኢላማችን ወልቃይት እንጂ ባህር ዳርና ኮምቦልቻ አይደለም፣ ጌታቸው ረዳም። የህወሓቱ ቃል አቀባይ ጌታቸው ረዳ በአሁኑ ሰዓት እየተካሄደ ባለው ጦርነት ዙሪያ በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አሁንም ቢሆን የህወሓት ዓላማ ወልቃይትን መቆጣጠር ነው መሆኑን አመልክቷል። በዚህ በትላንትናው ዕለት መግለጫው ጌታቸው በሰጠው ማብራሪያ በደቡብ በኩል በራያ አቅጣጫ ጦርነት ይከፈታል ብለን አላሰብንም። የእኛ ከፍተኛ ኃይል ክምችት የነበረው በምዕራብ አቅጣጫ ወይም በወልቃይት መስመር ነው ሲልም አመልክቷል። እኛ ቆቦ፣ ኮምቦልቻ፣ ባህር ዳር ምን ይሰራልናል? ትግራይ ነጻ የማውጣት ስራ ነው። እሱ ደግሞ ምዕራብ ትግራይ ነው። ደቡብ ክፍል የግጭት ቲያትር ይሆናል ብለን አላሰብንም። አሁን ወደ ጸረ ማጥቃት ገብተናል ያለው ጌታቸው ረዳ በዚህም ጦርነቱ ህወሓት ሳይሆን በመንግስት በኩል የተጀመረ መሆኑንም ለማመልከት ብዙ ጥረት ሲያደርግም በዚህ ጋዜጣዊ መግለጫው ታይቷል። ለመሆኑ ጦርነቱ እንዴት ሊነሳ ቻለ በሚለው ዙሪያ ማብራሪያ የሰጠው ጌታቸው ነገሮች በአንድ መልኩ በትንኮሳ ከዚያም በኋላ ኃይልን በማስጠጋት እንቅስቃሴ ወደ ጦርነት ተቀይሯል ሲል አብራርቷል። ነገሮች እዚህ ጋር ግልጽ መሆን አለባቸው ያሉ ጌታቸው እኛ በከፍተኛ አመራር ደረጃ ከመንግስት ሰዎች ጋር እንገናኛለን። ከ3 ወራት በፊት በአንድ ወቅት ራያ አካባቢ ግጭት ተፈጥሮ ነበረ። ግጭቱ የተፈጠረው በደቡብ አቅጣጫ የአማራ ልዩ ኃይል ገባ ተብሎ ነው። አካባቢውን እኛ ያዝነው። በዚህ ወቅት ወደ ግጭት ላለመግባት ብለን ከከፍተኛ ወታደራዊ አመራሮች ጋር ተነጋገርን። በጊዜው መፍትሄ እንዲሰጥ አድርገናል። ችግሩ የተፈታው በጊዜው በትግራይ ሰራዊት አመራርና በፊልድ ማርሻል ብርሃኑ ጁላ ጋር በተደረገ ንግግር እኛም ወደ ሌላ ግጭት ላለመግባት አካባቢውን ለቀን ወጣን። በእርግጥ ያ ቦታ ከፍተኛ የሆነ ወታደራዊ ጠቀሜታ ያለው ቦታ ነው። ሆኖም እኛ ከለቀቅነው በኋላ ያንን አጋጣሚ ተጠቅሞ ችግሩ የተፈታው በጊዜው በትግራይ ሰራዊት አመራርና በፊልድ ማርሻል ብርሃኑ ጁላ ጋር በተደረገ ንግግር እኛም ወደ ሌላ ግጭት ላለመግባት አካባቢውን ለቀን ወጣን። በእርግጥ ያ ቦታ ከፍተኛ የሆነ ወታደራዊ ጠቀሜታ ያለው ቦታ ነው። ሆኖም እኛ ከለቀቅነው በኋላ ያንን አጋጣሚ ተጠቅመው ቦታውን ያዙት ሲል ነበር ለአሁኑ ጦርነት መንስኤ ነው ያለውን ሀሳብ ያብራራው። ጌታቸው በዚህ ማብራሪያ አክሎ ያ ብቻ ሳይሆን ከነሐሴ 13 ጀምሮ በነበረው ቀናት በተለይ ደግሞ እንደ ጭድ የመጀመሪያው ቃጠሎ መቃጠል አለበት ብሎ ያመኑትን የአማራ ልዩ ኃይል ክፍለ ጦሮችን ይዞ ወደ እኛ አስጠጓቸው። በጊዜ የነበረው ፍላጎት እኛ እንድንተነኩስ ነው። እኛ አፍንጫችን ስር ተጠግቶም ቢሆን አልተነኮስንም። ነሐሴ 18 ንጋት ላይ ሁሉንም ኃይላቸውን አሰልፈው ጥቃት ጀመሩ። እኛ በወቅቱ አብዛኛው ኃይላችን ምዕራብ ነው። እኛ ቆቦ፣ ኮምቦልቻ፣ ባህር ዳር ምን ይሰራልናል? ትግራይ ነጻ የማውጣት ስራ ነው። እሱ ደግሞ ምዕራብ ትግራይ ነው። ደቡብ ክፍል የግጭት ቲያትር ይሆናል ብለን አላሰብንም። አሁን ወደ ጸረ ማጥቃት ገብተናል። በአስር ሺዎች የሚቆጠር ሰው አልቋል ሲልም ተናግሯል። ህወሓት በአሁኑ ሰዓት ጦርነቱ በራሱ እንዳልተጀመረ ለማሳየት በቻለው መጠን እየጣረ ይገኛል። በዚህ በኩል በተለይ ደግሞ በዓለም አቀፉ ማህበረሰብ በኩል ግጭቱ በማን ተጀመረ የሚለው ጉዳይ ለፍርድም ወሳኝ በመሆኑ ህወሓት አይኔን ግንባር ያድርገው፣ እኔ የጀመርኩት ግጭት የለም፣ ይልቁንም አጠቁኝ፣ ከዛም ተከላክዬ አሁን ደግሞ ጸረ ማጥቃት ላይ ነኝ እያለ ይገኛል። በእርግጥ አሁን ለህወሓት የአማራ ክልል ቦታዎችን መቆጣጠር የተጠቃ ኃይል እንዴት ቦታዎችን ሊይዝ ይችላል የሚል ጥያቄ እንዳይነሳበት እየተጫወተው ባለው ፖለቲካ ነው። ለዲፕሎማሲ ከማህበረሰቡ ግብዓት በሚሆን መልኩ ተጠቅቼ ጦርነት ተከፍቶብኝ አሁን ደግሞ ጥቃቱን ቀልብሼ በጸረ ማጥቃት ነው ቦታዎችን እየያዝኩ ያለሁት እያለ ያለው። ሰራዊቱን የሚያዋጋው ትግራይ ነፃ ማውጣት አለባት በሚለው ፍላጎቱ ብቻ ነው እየተንቀሳቀሰ ያለው። ምግብ ከልክለውናል፣ አስርበውናል ሲልም ማብራሪያ ሰጥቷል። ከዚህ ውጭ በከፍተኛ ፖለቲካ እንደዚሁም ወታደራዊ አመራር ደረጃ የኢትዮጵያ መንግስት ከህወሓት አመራሮች ጋር የተገናኘ መሆኑን እስከዛሬም ድረስ አንዳች ያለው ነገር የለም። ሆኖም ጌታቸው በትላንት ምሽት መግለጫው ከከፍተኛ አመራሮች ጋር ተገናኝተን ነበር ሲል የተናገረበት ሁኔታ ታይቷል። ደብረጽዮንም ከዚህ ቀደም በማህበራዊ ሚዲያ በእንግሊዝኛ ባሰራጩት አንድ ደብዳቤ የህወሓት ከፍተኛ አመራሮች ከመንግስት ከፍተኛ አመራሮች ጋር የተገናኙ መሆኑን ተናግረው ነበረ። ሆኖም በዚህ በኩል ቢሆን በኢትዮጵያ መንግስት በኩል እስከዛሬም ድረስ የተባለ ነገር የለም። ሌላው ቀርቶ እስካሁን ድረስ ከድርድሩ ጉዳይ ጋር በተያያዘ ሲቀርብ የነበሩ መረጃዎች ሁለቱ ተፋላሚ አካላት በሶስተኛ ወገን ስማ ብለው ሲነጋገሩ መሆኑን የሚያመለክት ሆኖ ነው የሚታዩት። በቀጣይ መረጃችን አፈትልኮ የወጣው የአንቶኒዮ ጉቴሬዝና የደብረ ጽዮን ምስጢራዊ ግንኙነት። ደብረ ጽዮን ከዚህ ቀደም በማህበራዊ ሚዲያ በእንግሊዝኛ ባሰራጩት አንድ ደብዳቤ የህወሓት ከፍተኛ አመራሮች ከመንግስት ከፍተኛ አመራሮች ጋር የተገናኙ መሆኑን ተናግሮ ነበረ። ሆኖም በዚህም በኩል ቢሆን በኢትዮጵያ መንግስት በኩል እስከ ዛሬም ድረስ የተባለ ነገር የለም። ሌላው ቀርቶ እስካሁን ድረስ ከድርድሩ ጋር በተያያዘ ሲቀርብ የነበሩ መረጃዎች ሁለቱ ተፋላሚ አካላት በሶስተኛ ወገን ስማ ብለው ሲነጋገሩ መሆኑን የሚያመለክቱ ነው የሚታዩት። ከተባበሩት መንግስታት ድርጅት ቃል አቀባይ ሾልኮ የወጣ በተባለ አንድ የኢሜል መልእክት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ተወያይተዋል። ካናዳዊ ጋዜጠኛ ጄፍ ፒርስ ይህንኑ መረጃ ይፋ ያደረገ ሲሆን የተባበሩት መንግስታት ድርጅት ሉዓላዊ ሀገራት ተሰባስበው በቃል ኪዳን የመሰረቱት ድርጅት ሆኖ ሳለ እንዴት በአንድ ሀገር የውስጥ ጉዳይ ጣልቃ ገብቶ የድርጅቱ ሊቀመንበር ከአንድ ሀገር አማጺ ቡድን ጋር የቀጥታ ግንኙነት ሊያደርጉ ይቻሉ በሚለውም ጉዳይ ጥያቄ ተነስቷል። የሁለቱን ሰዎች ግንኙነት በተመለከተ የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ በዚህ ባፈተለከ የኢሜይላቸው ያረጋገጡ መሆኑን ታውቋል። በዚህ ዙሪያ ነገሩ እርግጥ ከሆነ የኢትዮጵያ መንግስት ይፋ ማብራሪያ ጥያቄ ከድርጅቱ በኩል ይጠበቃል። ሁለቱ ሰዎች ግንኙነት ማድረጋቸው የተገለጸው በፈረንጆቹ ኦገስት 25 ቀን 2022 ወይም ከቀናት በፊት ነው። ወደ ቀጣይ መረጃ ስናልፍ ደግሞ የህወሓት ወረራ ዓላማና ስትራቴጂ ግልጽ ሆነም።
ከሰሞኑ የህወሓት አመራር ጦርነቱን እያደረገ ያለው ለሰላም እንደሆነ ሲነገርም ተስተውለዋል። ለህወሓት ውሸት አጋዥ የሆነው የምዕራብ ሚዲያ ቀድሞ ባራገበለት ጉዳይ እንኳ ህወሓት ሲያስተባብል መታየቱ ግርምት ሆነዋል። ጦርነት እንደገና ጭሮ ወደ አፋርና አማራ ክልል ወረራ ያደረገው ህወሓት ተወረርኩ እንጂ ወረረ መባልን የፈራ መስሏል። ከዚህ በፊት የነበረው ባለድል ነኝ፣ ጀግና ነኝ፣ ደመሰስኩ፣ እጃችሁን ስጡ ጠርቶ የለም። በምትኩ ኪሎ ሜትሮች አቋርጦ ከተማ መያዝ ችሎም የሚናገረው ስለ ሰላም ሆኗል። አክቲቪስቶች ያለመደባቸውን ሰላም ለኢትዮጵያ፣ ሰላም ለሰው ልጅ ማለታቸው እያነጋገረ ነው። ይህ አካሄድ ግን ዝም ብሎ የተፈጠረ አይደለም፣ ምክንያት አለው። የህወሓት የጦርነት ስትራቴጂ ነው። ዓላማው በፈጠነ መንገድ ሰፊ መሬት ከክልሉ ውጭ መያዝ፣ ባለበት ሆኖ በአፋጣኝ ጦርነት እንዲቆም መጠየቅና የያዘውን መሬት ለቆ ለመውጣት ተወሰደብኝ በሚለው ላይ መደራደሪያ ማድረግ የሚል ነው። ለዚህም ብዙ ቦታዎችን በፍጥነትና በከፍተኛ የሰው ማዕበል ወሮ የሚያልቀው አልቆ ከተቆጣጠረ በኋላ ዲያስፖራውና ምዕራባውያን አጋሮቹ ግጭቱ ባለበት እንዲቆሙና ሁለቱም አካላት በፍጥነት ወደ ድርድር እንዲገቡ ጫና ለመፍጠር አስበው እየተንቀሳቀሰበት ይገኛል። በዚህም ህወሓትም የመደራደር አቅሜን ጨምሩልኛል የሚላቸውን ቦታዎች እንደተቆጣጠረ ያለምንም ቅድመ ሁኔታ ለመደራደርና ተኩስ ለማቆም መወሰኑን ያውጃል። በዚህም የተሻለ መደራደሪያ አቋም እንደሚኖረው አስበዋል። ለዚህ ዓላማ እንዲረዳቸውና በኋላ ድንገት እንዳይመስልባቸው ከወዲሁ የፕሮፓጋንዳ ክንፉ ከወረራው ጎን ለጎን ሰላም ለኢትዮጵያ፣ ጦርነቱ ይቁም፣ ድርድሩ ይጀመር የሚሉ ምንጮችን በማሰማት መንገድ እየጠረጉ ነው። በዚህ ዙር ወረራም ድምጻቸውን ያጠፉት ምዕራባውያን የህወሓትንና የካድሬዎቹን ጥሪ እንደ መልካም ተነሳሽነት በማጉላት የኢትዮጵያ መንግስትን በፍጥነት ተኩስ አቁሞ ባለበት ቦታ ተወስኖ ወደ ድርድር እንዲመጣ ጫና ማድረጋቸውን ጀምረዋል። ከዚህ ስትራቴጂክ ዓላማ በተጨማሪ ህወሓት በፍጥነት ውጊያ ባለመጀመሩ ያኮረፉት የዲያስፖራ ደጋፊዎቹ ለማነቃቃት እንዲሁም ህወሓት ብቻውን ክልሉን ወክሎ ወደ ንግግር ለመሄድ የሚበቃ አቋም የለውም የሚለውን ትችት ለማብረድ ይጠቀምበታል። ህወሓት ይህንን ጦርነት ሲያስብ ሌሎች ሊያሳካ ያሰባቸው ዓላማዎችን ቀርጿል። በህወሓት ወታደራዊ ኪሳራ ተስፋ ለቆረጡትና ቡድኑ እንደ አማራጭ የትሮይ ፈረስን መቁጠሪያ ቆሙ ላሉት ኃያላን ያለሁ የሚል ምልክት መስጠት ሲሆን፣ ሌላኛው ለሚያስታጥቁትም እገዛቸውን ወደ ስራ እየተረጎመ እንደሆነ ለማሳየት እየሞከረ ነው። ታዲያ ይህ ዓላማ እንዲሳካ በፈጠነ ቀናት ሰፊ ቦታዎችን ይዞ መቀመጥ አለበትም። ያንን ማድረግ ሳይችል ቀርቶ ወደ ተነሳበት ድንበሩ ከተመለሰና ጊዜው ተራዝሞ አቅሙ ከተመናመነ ለህወሓት ዓላማ አደጋ ነው። ህወሓት ተጨማሪ ወታደራዊ ኪሳራ ተስፋውን የሚያሟጥጥ ሆኖ ይሆናል። ከውስጥ ከሚፈጠርበት ጫና የመትረፍ ዕድሉ እጅግ አነስተኛ ይሆናል። ለዚህ ደግሞ ሽንፈቱ ትልቅ መሆኑ ይኖሩበታል። የጥምር ጦሩ ህወሓትን የፈለገው ድል በመንሳት እያሰበው ማክሸፍ፣ ተጨማሪ መሬት እንዳያገኝና የያዘውንም እንዲያጣ ማድረግ የትግሉ ዋና ዓላማ መሆኑ ይገባዋል። ይሄ ታስቦ ከፍተኛ መስዋዕትነት እየተከፈለ ነው። ህወሓት መሬት ከያዘ በኋላ ባለበት ሆኖ የሰላም ድርድር እንዲካሄድ ይፈልጋል። ታዲያ የኢትዮጵያ ወታደሮች በኤርትራ በኩል ተንቀሳቀሱ ሲል እየጮኸ ያለበት አንዱ ምክንያትም ይሄ ነው። ህወሓት እንበልና ቆቦን አልፎ ያሰበውን ሰፊ መሬት ከያዘ በእነሱ ወልቃይትም ወይም በህወሓት አጠራር ምዕራብ ትግራይን ለማስመለስ ስጠኝ ልስጥህ ለመደራደር ሲያስብ የኢትዮጵያ መንግስት ሌላ የሚሰጠው መያዣ ከያዘ ውጤቱ ለህወሓት አያምርም። በኤርትራ በኩል ሰሜን ትግራይን መከላከያ መያዝ ከቻለ የህወሓት የአጭር ጊዜ ህልም ባጭሩ ይቀጫል። ከስር ሲገፋ ከላይ መቀጠል የማያዋጣው ታዲያ ለዚህ ነው። ህወሓት ግን እንደዚህ አቅዶና አስቦ ነው ወደ ጦርነት የገባው። በተከታይ መረጃ የሐይቅ ከተማ አስገዳጅ የጸጥታ ደንቦች ደነገገች። የሐይቅ ከተማ አስተዳደርና የተሁለደሬ ወረዳ የጸጥታ ምክር ቤት በወቅታዊ የጸጥታ ጉዳይ ላይ ውሳኔ ማስተላለፉን ገልጿል። የጦርነት ስጋትና የመሸበር ሁኔታን በተመለከተ በከተማ የሚተገበሩ ደንቦችን አውጥተዋል። በዚህም የባለ ሶስት እግር ተሽከርካሪና አነስተኛና መለስተኛ የህዝብ ማመላለሻ ተሽከርካሪዎች ላይ ከምሽቱ 12 ሰዓት ጀምሮ የእንቅስቃሴ ገደብ ጥለዋል። የመጠጥ ግሮሰሪዎች ከምሽቱ 2 ሰዓት ጀምሮ አገልግሎት መስጠት ተከልክለዋል። ህግ ከሚያስከብር የጸጥታ አካላት ውጪ ማንኛውም የከተማ ነዋሪ ከምሽቱ 2 ሰዓት በኋላ መንቀሳቀስ ተከልክሏል። በየጫት ቤቱና መቃሚያ ቤቶች በማንኛውም ሰዓት መሰባሰብ፣ በእነዚህ አካባቢዎች መቃምና መገኘት ተከልክሏል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።